ጊዜ ሰዎች ላይ ብዥታ ይፈጥራል። ራሱ የብሉይ ኪዳን ታቦት ነው በቃ ብሎ የመዝጋት የመደምደም ነገር ሊኖር ይችላል። እንደዛ እንዳይኖር መጀመሪያ የጌታ ጠረጴዛ መሆኑን እንረዳ፣ መሰዊያ መሆኑን። እንደዚያ ከሆነ ሐዋርያት ይጠቀሙበት ነበር ወይ? በሚገባ። በምን ማወቅ እንችላለን? አንደኛ አሁን ቅድም የጠቀስኩላችሁ የመጽሐፍ ቅዱስ ክፍል አለ። ቃል በቃል ላንብብላችሁ please። ከዛ በኋላ ደግሞ ቀጣይ ደግሞ በሐዲስ ኪዳን ብቻ አይደለም፣ ስለ ሐዲስ ኪዳኑ በብሉይ ኪዳን ሳይቀር የተነገረ ነገር ስላለ ወደዛ ደግሞ ይሄዳሉ። ያንን አንዴ ቃል በቃል ላንብብላችሁና አንደኛ ቆሮንቶስ፣ እናንተም እጃችሁ ላይ መጽሐፍ ቅዱስ ካለ ተከታታዮች በተለይ የምትከታተሉ ወደ 7,000 የሚጠጋ ሰው እየታየ እና ሁላችሁም የሆነ ነገር ሲነሳላችሁ እያያችሁ እሺ ተከታተሉ፣ መጽሐፍ ቅዱሳችሁ እያወጣችሁ። እንደዚህ ይላል። በመጀመሪያ የቆሮንቶስ መልእክቱ ምዕራፍ 10 ቁጥር 16 ላይ ስለ ቅዱስ ቁርባን ይናገራል። ቁጥር 16 ላይ እንዲህ ይላል፣ የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን? የምንቆርሰው ህብስት ከጌታ ስጋ ጋር ህብረት ያለው አይደለምን? ይላል። ልክ የምንባርከው የበረከት ጽዋ meaning ያ ጌታችን ኢየሱስ ህብስትንና ጽዋን አንስቶ በማቴዎስ ወንጌል ምዕራፍ 26 ቁጥር 26 ላይ እንደተቀመጠው ህብስትን ያነሳና አንስቶ ባርኮ ቆርሶ ይሰጣቸዋል። ይህ ስጋዬ ነው ብሎ ማለት ነው እና ብሉ ብሎ ይሰጣቸዋል። ጽዋን ያነሳና ደግሞ ይህ ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የሐዲስ ኪዳን ደሜ ነው፣ ከእርሱ ጠጡ ብሎ ሰጥቷቸው ነበር። እና ጽዋውንና ህብስቱን እሱን ነው። ስለዛ ቅዱስ ቁርባን እየተናገረ ጳውሎስ ምን ይላል? የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን? የምንቆርሰው ህብስት ከጌታ ስጋ ጋር ህብረት ያለው አይደለምን? ይልና አንድ ህብስት ስለሆነ ወይም አንድ እንጀራ ስለሆነ፣ እንጀራ ይባላል አይደለ? አማርኛው ምናልባት በአማርኛው እየተከታተላችሁ ያላችሁ ሰዎች እንጀራ ይላል። እንጀራ የሚለውን ህብስት እንደማለት ነው። እንግሊዝኛው bread ይለዋል። Anyways ህብስት ነው። So አንድ ህብስት ስለሆነ ወይም አንድ እንጀራ ስለሆነ እኛ ብዙዎች ስንሆን አንድ ስጋ ነን፣ ያንን አንዱን ህብስት እንካፈላለንና ይላል። አንዱን ያንን የጌታን ስጋ በመካፈላችን ምክንያት ክርስቲያኖች በጣም ብዙዎች ስንሆን እንኳን አንድ ስጋ ተብለን ተጠራን። አያችሁ፣ ቅዱስ ጳውሎስ የበላው ቅዱስ ቁርባን ያኔ ማለት ነው። ዛሬ እኔም ኤርሚም ሌሎች ሁላችሁም እናንተም ክርስቲያን ወንድም እህቶቼ የምንበላው ቅዱስ ቁርባን አንድ ነው እና ከዛ ከጌታ ስጋ የተነሳ ከቅዱስ ጳውሎስና ከሌሎች ሐዋርያት በታሪክ ውስጥ ከተነሱ ከየትኛውም ክርስቲያን ጋር አሁንም ያለን እያንዳንዳችን ክርስቲያኖች ተያይዘን አንድ ስጋ ተብለን እንጠራለን። እኛ ብዙዎች ስንሆን አለ ቅዱስ ጳውሎስ millions ልንሆን እንችላለን፣ billions፣ ግን አንድ ስጋ ነን አለ። ከምን የተነሳ? ከአንዱ የጌታ ስጋ የተነሳ ከምንበላው ማለት ነው። እና ይህ golden chain ይሉታል ብያችኋለሁ። ወርቃማው ሰንሰለት እንዳለ ክርስቲያኖችን ያያያዘ ሚስጥር ቅዱስ ቁርባን ነው። እና እንዲህ ያለ ስለ ቅዱስ ቁርባን ያስረዳና እንዲህ ይላል ዝቅ ብሎ፣ በስጋ የሆነውን እስራኤልን ተመልከቱ፣ መስዋዕቱን የሚበሉ፣ ዝቅ ብሎ ቁጥር 18 ላይ ቀጣይ ማለት ነው። ቀጣይ ምንም አልዘለልኩም by the way። በስጋ የሆነውን እስራኤልን ተመልከቱ። በስጋ የሆነው እስራኤል ማለት ምን ማለት ነው? አይሁዳዊውን ማለት ነው። አስቀድሞ በብሉይ ኪዳን የነበረውን ያንን የእግዚአብሔርን ሕዝብ ማለት ነው። ክርስቶስ መጥቶ ፍጻሜን ከማግኘቱ በፊት የነበሩትን የእግዚአብሔርን ሕዝቦች ተመልከቱ እንደማለት ነው። በስጋ የሆነውን እስራኤልን ተመልከቱ፣ መስዋዕቱን የሚበሉ የመሰዊያው ማህበርተኞች አይደሉምን? እንግዲህ ምን እላለሁ? ለጣዖት የተሰዋ ምናምን ነው እላለሁን? ወይስ ጣዖት ምናምን እንዲሆን እላለሁን? አይደለም። ነገር ግን አሕዛብ የሚሰዉት፣ look፣ አሕዛብ የሚሰዉት ለአጋንንት እንዲሆን እንጂ ለእግዚአብሔር እንዳይሰዉ እላለሁ። ማለት አሕዛብ የሚሰዉት እኮ ለእግዚአብሔር አይደለም። እናንተ ክርስቲያኖች፣ አሕዛብ የሚሰዉት ለሰይጣን ነው፣ ለአጋንንት ነው። ስለዚህ ከእንደነዚህ አይነት መስዋዕቶች ተጠበቁ ነው። Okay፣ አሁን በክርስትና ውስጥ አሁን የተለያዩ የምግብ ጉዳዮች ያን ያህል concern አያደርጉንም አይደል? በሐዲስ ኪዳን የምግብ ጉዳዮች ያን ያህል concern አያደርጉንም። ግን ለአጋንንት የተሰዋ ሲሆን ግን በጣም አደገኛ ነገር ነው። ቅዱስ ጳውሎስ እሱን አሁን የሚናገረው ምን አለ? አሕዛብ ለእግዚአብሔር ሳይሆን ለአጋንንት እንዲሰዉ እናገራለሁ ካለ በኋላ ቀጠል አድርጎ ምን ይላል? ከአጋንንት ጋርም ማህበርተኞች እንድትሆኑ አልወድም ይላል። ከአጋንንት ጋር ማህበርተኞች እንድትሆኑ አልወድም። እንዴት ነው ከአጋንንት ጋር ማህበርተኞች የሚሆኑት? ለአጋንንት የተሰዋውን ነገር ሲበሉ። Okay፣ ከላይ ስለ ቅዱስ ቁርባን ነገረን፣ ስለ እውነተኛው ስለ ክርስቲያኖች መስዋዕት ዘንድ ስለ አጋንንት መስዋዕት ነገረንና ምን አለ ቀጣይ? የጌታን ጽዋና የአጋንንትን ጽዋ ልትጠጡ አትችሉም አለ። Simultaneously በተመሳሳይ ሰዓት የጌታንም ጽዋ የአጋንንትንም ጽዋ ልንጠጣ አንችልም። Of course ከጌታ ጋርም ማህበርተኛ ደግሞ ከአጋንንትም ጋር ማህበርተኛ ልንሆን አንችልምና ሰው ምን አለ? የጌታን ጽዋና የአጋንንትን ጽዋ ልትጠጡ አትችሉም። ከጌታ ማዕድና ከአጋንንት ማዕድ ልትካፈሉ አትችሉም ማለት ነው። አሁን ይሄ ቅድም የጠቀስኩላችሁ ጥቅስ ማለት ይሄ ነው። ከጌታ ማዕድና ከአጋንንት ማዕድ፣ ለአጋንንት መስዋዕት ከሚቀርብበት ከዛ መሰዊያ ላይ እና ከአጋንንት እንግዲህ ለአጋንንት መስዋዕት ከሚቀርብበት መሰዊያ ላይ እና በክርስቲያኖች ዘንድ ካለው ከዛ መሰዊያ ወይም ከጌታ ማዕድ ከጌታ ጠረጴዛ ላይ ከዛ ከሁለቱም በተመሳሳይ ሰዓት ልትካፈሉ አትችሉም አለ። ይሄ ማለት የጌታ ማዕድ አለ የለም? በሐዋርያት ዘንድ አለ፣ አለ።
ሲጀመር የጌታ ማዕድ ከሌለ፣ የጌታ ጠረጴዛ ከሌለ አደገኛ ነው የሚሆነው። ክርስትናችን ራሱ አጠራጣሪ ይሆናል። ምክንያቱም ክርስትና ማዕከል የሚያደርገው እዚህ ቅዱስ ሚስጥር ላይ ነው። Of course ክርስቶስ ላይ ነው። የክርስትና ማዕከሉ ክርስቶስ ነው። Christocentric ነን፣ Christocentric ነን። ማዕከላችን ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። ግን እያንዳንዳችን ደግሞ የተሳሰርነው ክርስቲያኖች በምንድን ነው ብያችኋለሁ ቅድም፣ በቅዱስ ቁርባን። ስለዛ ቅዱስ ቁርባን የሌለው ቤተክርስቲያን ቤተክርስቲያን አይሆንም። ቅዱስ ቁርባኑ ደግሞ የሚሰናዳበት ደግሞ ዕቃ አለ። ያ የተቀደሰ ዕቃ ነው። እሱ ነው የጌታ ማዕድ ወይም ታቦት የሚባለው። ታቦት ማለት መሰዊያ ነው፣ ምስዋ እንደማለት ነው። ይኸው ሐዋርያቱ ተጠቅሞታል። አስቀድሞ ግን እግዚአብሔርም የተናገረው ነገር ነበረ በነቢዩ በኩል ትንቢተ ሚልኪያስ ላይ ምዕራፍ 1 ቁጥር 7 እንዲህ ይላል። እግዚአብሔር እንደዚህ ብሎ ይነቅፋል። አይሁዳውያን ያኔ የሚያቀርቡትን መስዋዕት ነቀፈባቸው። ለምን? መሰዊያውን ያረክሱ ነበረ። መሰዊያውን ያረክሱ ነበር። እንዴት ነው የሚያረክሱት? ዝም ብሎ የማይረባ መስዋዕትን እያቀረቡ ማለት በኃጢአት ውስጥ ሆነው ማለት ነው። በኃጢአት ውስጥ ሆነው እግዚአብሔር አይቀበሉም። ሰው አሁንም ልክ እንደዛ ነው። በነገራችን ላይ መስዋዕታችን ተቀባይነት የሚኖረው አንዳችን ከአንዳችን ጋር ሳንጣላ የምርም በፍቅር ሆነን ስንቀርብ ብቻ መስዋዕታችን ተቀባይነትን ያገኛል። እና እንዲህ ይላል ቁጥር 7፣ ትንቢተ አውጥታችኋል ብዬ ተስፋ አደርጋለሁ። ትንቢተ ሚልኪያስ ምዕራፍ 1 ቁጥር 7 ላይ በመሰዊያዬ ላይ እርኩስ እንጀራ ታቀርባላችሁ። ልክ በመሰዊያዬ ላይ እርኩስ ህብስትን ማለት ነው ታቀርባላችሁ። እናንተም ያረከስንህ በምንድን ነው ብላችኋል። የእግዚአብሔር ገበታ ቅድም ያልነው ማለት ነው። የጌታ ይህንንም እንግሊዝኛው Lord's table ነው የሚለው፣ የእግዚአብሔር ገበታ የሚለውን ወይም የእግዚአብሔር ማዕድ የሚለውን የተነቀፈ ነው በማለታችሁ ነው። Okay፣ የተነቀፈ ነው በማለታችሁ ነው። እሺ፣ እውር መስዋዕትንም ስታቀርቡ ይህ ክፉ አይደለምን? አንካሳውና የታመመውን ስታቀርቡ ይህ ክፉ አይደለምን? ያንን ለአለቃህ አቅርብ፣ በውኑ በአንተ ደስ ይለዋልን? ያንን ለአለቃህ ብታቀርብ ማለት ነው። ወይስ ፊትህን ይቀበላልን? ይላል የሰራዊት ጌታ እግዚአብሔር። አሁንም ጸጋን ይሰጠን ዘንድ እግዚአብሔርን ለምኑ። ይህ ከእጃችሁ የተሰጠ ሲሆን ከቶ ፊታችሁን ይቀበላልን? ይላል የሰራዊት ጌታ እግዚአብሔር ይልና በመሰዊያዬ ላይ እሳትን በከንቱ እንዳታቃጥሉ ከእናንተ ዘንድ ደጅ የሚዘጋ ሰው ምነው በተገኘ፣ በእናንተ ደስ አይለኝም፣ በእናንተ ደስ አይለኝም። Meaning እግዚአብሔርን ይቃወሙታል፣ ይቃረኑታል ምናምን፣ ግን መልሰው መስዋዕት ለማቅረብ ይሞክራሉ። እሱን እየተቸ ነው by the way የሆነ አጠር ለማድረግ ያህል ማለት ነው ሀሳቡን። እና ምን ይላል? ከእናንተ ዘንድ እሺ ደጅ የሚዘጋ ሰው ስለዚህ ደስ አይለኝም። እሺ ቁርባንም ከእጃችሁ አልቀበልም ይላል የሰራዊት ጌታ እግዚአብሔር። አሁን ተመልከቱ፣ ቁርባን ከእጃችሁ አልቀበልም። የአይሁድን ቁርባን ይተቸዋል፣ ምንድን ነው ይገፈዋል እግዚአብሔር። ከፀሐይ መውጫ ጀምሮ፣ አሁን ተመልከቱ በደንብ ስሙ። ከፀሐይ መውጫ ጀምሮ እስከ መግቢያዋ ድረስ ስሜ በአሕዛብ ዘንድ ታላቅ ይሆናልና በየስፍራውም ለስሜ ዕጣን ያጥናሉ፣ ንጹሑንም ቁርባን ያቀርባሉ። ስሜ በአሕዛብ ዘንድ ታላቅ ይሆናልና ይላል የሰራዊት ጌታ እግዚአብሔር። ይሄ የተፈጸመው በአዲስ ኪዳን ነው። ከፀሐይ መውጫ እስከ ፀሐይ መግቢያ ድረስ አይሁዳውያን ይህን ማድረግ አይችሉም። አይሁዳውያን እዛው በኢየሩሳሌም ነበር ሲያደርጉ የነበረው ይህን ቁርባኑ የሚያቀርቡት ምናምን። አሁን በአዲስ ኪዳን ግን እውነተኛውን ቁርባን መስዋዕት መሰዊያውን በማያረክስ መልኩ፣ okay፣ መሰዊያውን የረከሰ ነው በማለታችሁ ነው ብሎ ነበር የነቀፈው። መሰዊያዬን የማያስረክስ አይነት መስዋዕትን ግን ያኔ ያቀርባሉ አለ። እሱ ይሄ አሁን ቅዱስ ጳውሎስ የተናገረው ነው የጌታ ማዕድ ያለው። ስለዛ አስቀድሞ እግዚአብሔር በነቢዩ በኩል ስለ ታቦት ተናግሮ ነበር፣ ወይም ስለ መሰዊያ ማለት ነው እንዳይረሳ። ታቦት የምትለዋን እኛ ቃሏን እችን ቃል ስለምንተጠቀምን ማለት እንደው necessarily ራሱ የብሉይ ኪዳን ታቦት ነው ማለት አይደለም፣ እንዳንሳሳት እሱን። የዚህን ያህል ካየን በብሉይም አለ አስቀድሞ የተነገረልን በሐዲስ ኪዳን። ከዚህ ውጭ ግን በሐዋርያት ሥራ ምዕራፍ 2 ላይም በሌሎች ክፍሎች ላይም እንጀራን በመቁረስ በህብረት ይኖሩ ነበር የሚል ተደጋጋሚ የመጽሐፍ ቅዱስ ክፍል እናያለን። እንጀራን በመቁረስ ወይም ህብስትን በመቁረስ፣ ይሄ ቅዱስ ቁርባንን ማለት ነው። ስለዛ ቅዱስ ቁርባን ሲቆረስ የቅዱስ ቁርባን ስርዓት ላይ ሁሌም ቢሆን የሚሰናዳበት የጌታ ጠረጴዛ አለና ያለ ጌታ ጠረጴዛ ቅዱስ ቁርባኑ ስለማይሰናዳ የጌታ ጠረጴዛ እንዳለ ልብ ይለዋል። ስለዛ ታቦት ሲባል ይሄ ነው እና ቅዱስ ቁርባን የሚሰናዳበት ዕቃ መኖሩ ግድ ነው፣ ግድ ነው። ስለዛ አሁን 44ቱ ምናምን የሚል ነገር ከተነሳ ጆሲ እንዳትረሳ በቅዱሳን ስም የመሰየም ጉዳይ ነው። ልክ ራእይ ላይ እንዳለው ነው። የቅዱሳን ነፍሳትን ያይና ዮሐንስ በራእይ ሲያይ ከመሰዊያ በታች ነበሩ። ከመሰዊያ በታች ነው ያያቸው ራሱ ነፍሳቱን እና አሁንም መሰዊያውን እንደው በቅዱሳን ስም ላለመርሳት ለማስታወስ ያህል በቅዱሳን ስም ይሰየማል። አየህ አሁን የገባንበት ሁኔታ ምን አይነት ሁኔታ ላይ መሰለህ? አሁን በሐዲስ ኪዳን ያለው የኛ ምንድን ነው አሁን የደረስንበት ሁኔታ በጣም በጣም ታላቅ ነው። በብሉይ ኪዳን የምታስታውሱ ከሆነ የሲና ተራራን ታስታውሳለህ አይደለ? የሲና ተራራ አለ፣ እግዚአብሔር ክብሩ በጣም የሚገለጥበት፣ ሙሴ አስርቱን ትእዛዛት የተቀበለበት ማለት ነው።
እና ያ በጣም ታላቅ ነው ያ ስፍራ። እና አይሁዳውያን ወደዛ ሲቀርቡ ተራራውን እንኳን መንካት አይችሉም ነበር። በጣም የሚያስፈራ ነበር። አይደለም አይሁዳውያን ሰዎች ማነው እንስሳት ራሱ አይነኩም፣ ቢነኩ ይገደሉ ነበረ። አሁን የቀረብንበት አሁን ግን የደረስንበት በሐዲስ ኪዳን ከዛም ወደ ተሻለው ነው የደረስነው። አሁን በጌታችን በክርስቶስ ኢየሱስ በኩል ወደ ሰማያዊቱ ኢየሩሳሌም አሁን ቀረብን። ይህንን ነገር ሲናገር ምን አይነት ህብረት ውስጥ እንደገባን እንዲህ ብሎ ይናገራል ቅዱስ ጳውሎስ። አንዴ እሱን ላንብብላችሁና እንጨርስ፣ ሰዓት እንዳንይዝ ማለት ነው። ዕብራውያን ምዕራፍ 12 ላይ አውጡ፣ ወዴት እንደደረስን እንድናቅና ከዛ በኋላ ለምን እንሰይማለን በቅዱሳን ስምስ የሚለውን እንድንረዳው ማለት ነው። ቀለል አድርገን ዕብራውያን ምዕራፍ 12 ግለጡ የምትከታተሉ ሰዎች። Okay፣ እንዲህ ይላል። ዕብራውያን ምዕራፍ 12 ከቁጥር 18 ጀምሮ እንዲህ ይላል። ሊዳሰስ ወደሚችል ወደሚቃጠልም እሳት፣ ወደ ጭጋግም፣ ወደ ጨለማም፣ ወደ አውሎ ነፋስም፣ ወደ መለከት ድምፅም፣ ወደ ቃሎችም ነገር አልደረሳችሁምና። የደረሳችሁት ወደዚህ አይደለም ነው ማለት ይሄ የብሉይ ኪዳኑ ነው። ይሄ የሲና ተራራ ነው። ታላቅ ድምፅ አለ፣ ጭጋግ አለ። ለምሳሌ አራቱን ወንጌላትን ከጻፉት ሰዎች አንጻር ተነስተን የማቴዎስ ልንል እንችላለን። የማርቆስ፣ የሉቃስ፣ ዮሐንስ ከመጽሐፋቸው አንጻር ተነስተን ይህንን ቅዱስ መሰዊያውን ደግሞ ያ መሰዊያው የጌታ ነው፣ ያ ጠረጴዛ የጌታ ነው። ለጌታ አገልግሎት የተለየ የተመረጠ ከመሆኑ አንጻር በቃ የክርስቶስ ነው፣ የጌታ ስጋና ደም የሚቀርብበት ስለሆነ የትኛውም ታቦት የኢየሱስ ብቻ ነው። ከመታሰቢያ አንጻር ግን በቅዱሳን ስም ሊሰየም ይችላል። እና ይህ ነገር በውጭ ዓለም አለ፣ በኮፕቲክ በግብፅ ቢኬድ አለ፣ በካቶሊኩ፣ በ Eastern Orthodox፣ በየትኛውም እንዲህ ያሉ ነገሮች አሉ። ግን እኛ ሀገር ታቦት የምትለዋን ቃል ስለምንጠቀማት ያ ነው ይመስለኛል አንዳንድ ሰዎች ላይ ጥያቄ የሚፈጥረው እንጂ ልዩነት የለም። So በአጭሩ እንደዛ ነው። የብሉይ ኪዳኑ ታቦት ራሱ አይደለም አገልግሎት የቀጠለው። የብሉይ ኪዳን ታቦት ራሱ አገልግሎት አልቀጠለም። ራሱ ያ የብሉይ ኪዳኑ ታቦት፣ የሐዲስ ኪዳኑ ታቦት ለየት ይላል። እሺ፣ እየተሰማ ከሆነ ምናልባት እዚህ ላይ ብዥታ የሚፈጠር ነገር ካለ please እዚች ቦታ ላይ ንካልኝ በለኝና ትንሽ ሄድበታለሁ።
እኔ አግኝቻለሁ ማለት
ምናልባት አኬ እንደዚህ አይነት ጥቅሶች ካሉ፣ የ Bible ጥቅሶች፣ ለምሳሌ በአዲስ ኪዳን ታቦት የተጠቀሙበት ወይም ደግሞ አሁን ያልከው holy table የተጠቀሙበት ጥቅሶች ካሉ።
እሺ ኤርሚ ይሰማላ? ጆሲ?
አያ ይሰማል።
ይሰማል። የኔ ድምፅ?
የእናንተ እየተቋረጠ ነው፣ የእኔ እየተሰማ ነው መሰለኝ።
አዎ አኪ ያንተ ይሰማናል ለኛ።
ይሰማል guys?
አዎ ይሰማናል። ያንተ ይሰማናል። አኬ የኛ ይሰማል።
እኛ ነው የማይደርሰው።
የአኬ ኔትወርኩ ልክ አይደለም። ዳሱ
ጆሲ፣ ኤርሚ?
ወይ አኬ ይሰማል።
Okay እሺ፣ አሁን የሚሰማ ከሆነ እሺ ቀጥሉ። ቅድም የመለስኩት መልስ ተሰምቶ ነበረ?
አዎ ሁሉም ተሰምቶ
አዎ በደንብ።
አሁን ይሰማል። አሁን አንዳንዴ አይሰማም።
የኔ ድምፅ ይሰማል?
የእናንተ አንዳንዴ አይሰማም፣ ይቋረጣል ሙሉ በሙሉ።
Okay። ድምጻችን ነው የሚቋረጠው ወይስ ቪዲዮ ነው የሚቋረጠው?
ስለዚህ guest ይሰራል እንዴ? እሺ አኬ እንዲህ አድርግ። አንድ ሰው guest አስገባና ሞክረውና በደንብ የሚሰማ ከሆነ guest ኡ ላይ ያንተ guest የሚሰራ ከሆነ ወጥተን ወደ አንተ መምጣት እንችላለን። በቃ እንደዚህ ከሚቆራረጥ እንደዛ ይሻላል። አይሻልም ጆሲ?
እኮ ግን እንትን ይበል guest አስገብቶ guest ሲሰራ
ኧረ በደስታ ነው እኛ የምንገባው እንዴ? በደስታ ነው የምንገባው guest ለመግባት እኮ። አረ ደስ እያለን እንዴ።
አዎ guys guest አስገብቶ ይሞክረውና ከሰራለት።
Guest ይኸውላችሁ ምን ታደርጋላችሁ መሰለ፣ ከወጣም በኋላ እምቢ እንዳይለን እኛም guest ገብተን እምቢ እንዳይለን አንድ ሰው አኬ ጋር guest ይግባና ይሞክረው፣ guest ኡ ይሰራል አይሰራም የሚለው። ከዛ በኋላ እኛ ለቀን ወጥተን guest እዛው double tap ታደርጋላችሁ ድጋሚ፣ ችግር የለም። እኛ ዋናው ህዝቡ ጋር መድረሱ ነው ዋናው።
ዋናው ብዙ ሰው ጋር ደርሶ
እንጂ ምንም እዚህ ሆነ እዛ ሆነ ያው ነው ናተይ።
Let's go, copy link, copy link, copy link, tap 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 አድርጉለት።
It's okay። ያ ታሪካዊ እንትን ነው ታድሎ።
ከዛ በዚሁ አጋጣሚ ግን መልእክት ማስተላለፍ የምንፈልገው
ጆሲ፣ አንድ ነገር ልንገርህ፣ በዚህ የማይገባ ነገር ካለ አስረግጠህ ጠይቅ። እሺ፣ like እሱ ስለተናገረ ብቻ እሺ ምናምን አትበል። የማይገባ ነገር ካለ ለምሳሌ ማስረጃ ከፈለክ ማለት ነው። እኔ አሁን ለምሳሌ አንተም ብሆን ማስረጃ ጠይቀዋለሁ። Bible ላይ በአዲስ ኪዳን ሐዋርያት ይህን ነገር ተጠቅመዋል ወይ? የቱ ጋር ነው እንደዚህ የሚለው? Bible ላይ ከሌለ ታዲያ ለምንድን ነው እናንተ የምትቀበሉት? ገብቶሃል? እንደዚህ አይነት ጥያቄ
እንዴት እንደሆነ ታውቃለህ?
Guest የሚሰራ ከሆነ ወጥተን እንሄዳለን።
የጠየቅኩት ጥያቄ ላይ መጀመሪያ ስለ እኛ እንደምንለው create እንዳደረግነው አይነት ታቦት ሳይሆን ስለ ታቦት ካብራራልኝ በኋላ ስለሆነ የመለሰው ለዛ ነው ግልጽ የሆነልኝ።
እስቲ ቆይ፣ guest ሲገቡ ይሰራል መሰለኝ። ጆሲ በቃ ወደዛ እንሂድ። እሺ።
Guest እሱ ጋር እንግባ። በቃ guys።
ቆይ ቆይ ቆይ። በቃ በቃ ውጣ ውጣ ጆሲ፣ በ guest እንግባ እሱ ጋር። Guys፣ እዛ አኬ ጋር እንገናኝ። እሺ ሁላችሁ።
ሉልዬ thank you, thank you። ኔትወርክ ምቀኛ ሆነብን። I know, I know, guys።
ምንድን ነው ዛሬ ይሄ? አንዴ ኔትወርክ አንዴ መብራት፣ ቆይ ችግር አለ እንዴ?
ሴጣን ነው አልኩህ እኮ።
በቀደም አይ እንዴ ሴጣን እኮ ነው የዛ ጦርነት ላይ ምናምን busy ነው ብዬ እኮ ነው።
ኧረ እዚህም አለ እባክህ፣ ጭፍሮቹን ልኮ ነው።
ቲክቶክ ላይ ለነገሩ ቲክቶክ ላይ ለካ
እንዴ ዋናው እዚህ ኧረ እንዴ።
ኧረ ለዛሬ ብቻ ተፋታ ነው ያራዳ ልጅ እንዴ ምን እሺ አይፈታም እንዴ?
የምሬን እኮ ነው ቤተሰብ። አኬ ገብቷል እየጠበቃችሁን እያሉ ነው።
ተበካ ይዞታል። ቆይ ቆይ ኔትወርኩ
ሴጣን አስቸግሯል እላለሁ። ጠራችኝ ምንድን ነው ይላል። ኧረ እኔ እንዴት ነው ከሀበሻ ጋር ተግባብቼ የምኖረው? ግን ሴጣን አስቸግሯል እላለሁ። Comment ላይ ጠራችሁኝ አቤት አላለም አንዱ። ኧረ በእግዚአብሔር ኧረ እንዴት ነው
Brother?
ጆዬ ሰላም ነው?
ሰላም ሰላም።
አለ ኤርሚዬ፣ ሁሉ ሰላም?
ይሰማል ይሰማል።
እስኪ ላስቸግራችሁ፣ ኤርሚ ብቻህንና አኬን አግኘውና ከዛ በኋላ ጆሲን አስገባው እስኪ። አንተ ለብቻ ኤርሚ፣ አንተ ለብቻ ሁንና አኬ ጋር ተገናኙ። ከዛ በኋላ ጆሲን አግኘው።
እሺ።
እንደዛ ሞክር እስኪ። እሺ፣ እንደዛ ሞክር። Thank you, thank you.
እሺ ነው። እሺ አኬ እስኪ አሁን ይላክልኝ ቤተሰብ። አሁን ጥሩ ነው መሰለኝ ኔትወርክ። ኤርሚ አኬን በሪፖርት ቢሆን እስከ ዛሬ እናንተ አኬ በህይወትም አይኖርም። በእናታችሁ በሪፖርት ምንም የሚፈጠር ነገር የለም። ምንም አያደርግ እሱ live ላይ live የማይፈቅደው ነገር ስታደርጉ ነው እንጂ ሪፖርት ብቻ ነው አይዘጋም። ሲቀጥል የሁሉ ሰው copy link tap tap የሚያደርገው account ዝም ተብሎ አይዘጋም። ቆይ search ላድርገው። ይኸውላችሁ invite ማድረግ አልቻልኩም። ቤተሰብ አፖስት አላገኘሁትም እኮ እኔ። አንተ ነህ ድምፅ ተቀንሰው ድምፅ አይሰማም። አንተ
አልተገናኛችሁም? ኤርሚ?
እሱ አላከልኝም። እኔ እሱን ስፈልገው አጣሁት።
ድንገት ያንተ ደግሞ lock አይደለም፣ እኔ ገብቻለሁ። እስኪ የእሱ lock ከሆነ በቃ እኔ ልዝጋና
ወይ ደግሞ አንድ ጊዜ ሌላ ስልክ ካለው በሌላ ስልክ ለአንዴ ለዛሬ follow ያድርገን። ቀላል ነው እንደዛ ከሆነ ለመላክ።
እሺ።
አንድ ጊዜ ሌላ ስልክ ካለው በዛ ስልክ በራሱ account ይግባና follow ያድርገኝ። እንደዛ ከሆነ ፊት ለፊት ያገኘዋል።
እሺ።
Guys፣ ለማውራት ለመወያየት እኮ like አይመችም። እንደዛ ከሆነ guest ከሆነ እሺ። ክፍት ነው ደግሞ invitation ያው። ገኒ thank double tap አድርጉ ቤተሰብ፣ ግባ ይሰራል። ይኸውላችሁ እሱ መላክ ይችላል ፈልጎኝ። እሺ የእሱ እንትን ዝግ ነው already። አሁን ና ኤርሚ እኮ I'm trying guys ለማግኘት እሱ ነው እኮ። I'm trying my best, guys. Apostolic ይኸውላችሁ የአቡ ይመጣልኛል ማለት ነው ወይ ሐዋርያዊ መልሶች የእሱም ይመጣልኛል እኮ ግን መላክ አልችልም። ላሳያችሁ እንዴት እንደሚለኝ። Follow ቢያደርገኝ መመለስ እችላለሁ፣ ቶሎ መላክ እችላለሁ። ፊት ለፊት ይመጣልኛል። ወይ ደግሞ invitation ኑን on ቢያደርገው ማለት ነው። Yes, ጆሲያን አገኘው፣ ጆሲን አገኘው። በቃ አሁን መገናኘት እንችላለን። ይሰራል። ቆይ አኬ ጋ ግን አልመጣሁም። አላየህም? አኬ አሁን
እንደዚያ ነው።
አኬ አይሰማም። አኬ ለእኔም እኮ እንትን ነው የሚታየው።
አይ ኤርሚ።
ቆይ
ይሰማል። አዎ አኬ ይሰማል። እኔ አዎ ያንተ ይሰማል። ያ
እኔ አልታየም። ወይ ቀልድ፣ ወይ ቀልድ ለእንደማለት
ኔትወርክ።
አኬ እናንተ ተያያችሁ
መሰለኝ እንደዚህ ምናምን አለኝ።
አረ በስርዓት ያወራል። ካየህ አላየህም ማለት ነው። የአኬ ነው ኔትወርኩ ችግሩ ማለት ነው። በቃ
አይ መዝሙር እያዳመጠ ከሆነ ብዬ እኮ ነው።
አይደለም አይደለም፣ እንዴ አኬ ፈታ ያለ ልጅ እኮ ነው።